ዛሬ ልዩና ደስ የሚል ቀን ነው ማለት ነው ለፍቅርና ለፉአድ። ሰላም ጤና ይስጥልን ውድ የተከበራችሁ ቻናል ቤተሰቦች እንደምን አላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ ማለት ነው። Subscribe እያረጋችሁ እንዲሁም ከቻናሉ ጋር ያላችሁ ደግሞ like፣ share እያረጋችሁ አበረታቱን። በጣም ይቅርታ ድምፄ በጣም ቀዝቅዟል። ትንሽ ልቤን አሞኛል። ሰሞኑን ትልቅ የምንጣፍ ተሸከምኩና በጣም ልቤን አሞኛል። ከባድ ነገር አታንሱ። በዚህ አጋጣሚ የማዳም ቅመሞች ማለት ነው። እንግዲህ ፍቅርዬና ፉአድ እንደዚህ ውብ ሆኖ ደምቆ መጥተዋል ማለት ነው። ፍቅሬ ለካ ቀሚስ እንዲህ ያምርብሻል፣ የሴት ወይዘሮ መስለሻል። ሴት ልጅ ለካ ቀሚስ ነው የሚያምርባት። የምን መወጣጠር ነው ትላላችሁ። ወይኔ ፍቅርዬ በጣም ነው የሚያምርብሽ፣ ከኔ ያውጣሽ። መቼም አንዳንድ ሰዎች እኮ አሉ ቀሚስ የለመደችው ከሌላ ነው ከአከሌ ነው እንዳትሉ እና ፍቅር ሱሪ ታዘወትራለች። ነገር ግን ቀሚስ ስትለብስም በጣም ነው የሚያምርባት፣ ቀጫጫ ስለሆነች አድምቋታል ማለት ነው ይመስለኛል። ከዚህ በኋላ ቀሚስ ለባሽ ነው የምትሆነው ፍቅር። እንግዲህ ፈዋድ ቀሚስ ነው የሚያስለብሳት ብዬ አስባለሁ። ምርጫው ቀሚስ ነው ብዬ አስባለሁ። ከሃይማኖቱም ሲጀመር ሲነሳ ማለት ነው። ቤተሰብ እንግዲህ ፍቅር ከብዙ መከራና ከብዙ ስቃይ በኋላ ደስ በሚል ህይወት መታለች። ያው ብዙ ሰዎች ተቃውሞ ቢያቀርብም በዚህ ፍቅር ላይ ነገር ግን ሁሉም ተሸንፎ ያው ዛሬም አብረነን እያሉ ደስ የሚል ጊዜ እያሳለፉ ነው። እግዚአብሔር ደግሞ ረጅሙን ጊዜ እንድታሳልፉ አብራችሁ ደስ ደስ የሚል ፍቅር ህይወት እንድታሳልፉ እንመኛለን። የእውነት በጣም ደስ ብሎናል። ከለቅሶ በኋላ ከጨለማ በኋላ ብርሃን እንዳለ እናውቃለን። ግን ይህንን የሚያገኙት ጥቂቶቹ ናቸው። እየተመኙ እያላቸው እጃቸው ላይ ራሱ መኖር የማይችሉ ብዙዎች አሉና ፍቅር ደግሞ አግኝተሽ በመኖርሽ በጣም እድለኛ ነሽ። እንኳን ደስ አለሽ ልልሽ እፈልጋለሁ። እንግዲህ ቀባ አድርገሻል እናት እየተሻለ ሸበላ ማለት ነው። ልፍ ስልት ልፍ ይገኛል የሚባል አባባል ከእውነት ነው። እንኳንም ቀረብሽ ትያለሽ አብርሽ፣ እንኳንም ቀረብሽ ፋዲ መሰለ ሸበላ ቆንጆ ከቁመት ከጸባይ ከመልክ ትያለሽ። ለማንኛውም እብድና አይደለም የሚባለው chance ነው ይሄ። እህል ውሃሽ ይሄ ነው እና እግዚአብሔር ይባርክልሽ። ረጅሙን እድሜ አብራችሁ እንድትኖሩ እመኛለሁ። ደስተኛ እንድትሆኑ እመኛለሁ። በጣም ደስ ይላል። እንግዲህ የዛሬው ቪዲዮ በጣም ደስ የሚልና የሚያጓጓ እንደሚሆን ምንም ጥርጥር የለኝም። ምክንያቱም ካመጣጣቸው ራሱ በጣም ነው የሚያምሩ ልጆቹ። እንግዲህ ደስ ብሎናል። ለእናንተ እጅግ በጣም ደስ ብሎናል። ደስታችሁ ደስታችን ነው። አብርሽ ደግሞ ትናንትና እንግዲህ በሩታ እንትን prank ላይ በጣም ንግግሩ በጣም ነው የሚያስጠላ። እንዴ አብርሽ ንግግሩ ተቀየረ። ምን ነካው? ቆይ ምን ነክቶት ነው? እግዚአብሔርን እንደዚህ አይነት ንግግር ይናገራል እንዴ? Shame ነው የእውነት። እኔ ደብሮኛል ንግግሩ። አንተ ሻምበቆ፣ አንተ ዕቃ ሳጥበሃል ምናምን ነገር ጉድ በል ጎንደር። ምነው አብርሽ ምና አንዱ እግር ሰላሌ አንድ እግር ጎጃም እንዳልሆነ አለባበስ ምነው ዛሬ ፈነጠጥክባቸው እንዴ? ልጁ እንዴት እንዴት እንደሰደበ አይታችሁታል። ምንም ቢሆን በምስትና በርስት ቀልድ ባይኖረም ግን እንደ ንግግር ካሜራ ይኖራል ብለን ማሰብ አለብህ። ሚዲያ ላይ የሚዲያ ሰው ነህ፣ በትንሹም በትልቁም ትቀረጽ ይችላል። ያው famous አይደል ከፍታ ወደ ዝቅታ እስኪመጣ ድረስ እና እንደዚህ ባታደርግ ባይ ነኝ እኔ። ንግግርህን አስተካከል፣ ይደብራል። የተጠቀምኳቸው መንገዶች፣ ቃላቶች በጣም ነው የሚደብረው። ሚስትህን ለማስከበርም ቢሆንም ግን ይደብራል። ንግግርህን ብታስተካከል ባይ ነኝ። ሩታ ላለባበሷ ይቅርታ ጠይቃለች። ምክንያቱም እንደዚህ አይነት አለባበስ ለብሼ ለመቅረጽ ፍላጎቱ የለኝም ነበር፣ ነገር ግን ድንገት ነው ብላለች። እኛም ተረድተነዋል። ሩታችን አብሽሬ አብሽሬ ማለት ነው፣ ተረድተነዋል። እና ቤተሰብ ከፍታ ለውጥ ሲመጣ የባህል ለውጥ ባይመጣ ባይነኝ። የአብርሽ ንግግሩ ትንሽ ትናንትና እንትን ብሎኝ ነው ማለት ነው። ጥሩ አይደለም፣ ደስ አይልም። እንደዚህ ባትናገር እንደ ድሮ ብትቀጥል ክብሩም ሁሉም እንደዛ እኔ እንደዛ ቢሆን ባይ ነኝ። ምክንያቱም ጥሩ አይደለም መቀየር ባህሪ፣ ተመልካችም ያያል ትንሽ ነገር ስለሚከተለው ተመሳሳይ የሆነ ነገር ብታደርጉ ባይ ነኝ ማለት ነው። እና ቤተሰቦቼ ለፍቅርዬ መልካም ምኞትን ተመኝቻለሁ። Like እያረጋችሁ subscribe እያረጋችሁ እና አበረታቱኝ። ለድምፄ በጣም ይቅርታ፣ ብዙ ጊዜ ያው ድምፄ አይሰማም ብዬ አስባለሁ። ግን ያው ዛሬ ደግሞ ልቤን ስላመመኝ በጣም በቃ እንደው እየጮኩ ነው እንደውም ማለት ነው እንዲሰማችሁ ብዬ ማለት ነው። እና ራሳችሁን ጠብቁ። ከባድ ከባድ ነገር አታንሱ። የማዳም ቅመሞች በጣም እውነት ራሳችንን ጠብቀን ጸጥ ያልኩ ነበር የመሰለኝ ትናንትና፣ ግን ራሳችሁን ጠብቁ። ከባድ ነገር አታንሱ። በተለይም ይሄ ዙልዬ ምናምን በጣም ልብ በሽተኛ ነው የሚያደርገው። ራሳችሁን ጠብቁ። የእውነት ከበቃን አበቃን፣ ከወደቅን ወደቅን ነውና በተሻለ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ሰላማችሁ ይብዛልኝ። ለንግግሬ በጣም ይቅርታ ከጠፋው።